የምስራቅ ሚዲያ ቤተሰቦቻችን እንደምን ከረማችሁ? በዛሬ መሰናዷችን ግራጫ ቃጭሎችን ልናስቃኛችሁ ወደድን። በትረካው በኩል ማህደር ደመላሽ አብራችሁ ትቆያለች። ፕሮግራሙን በመምራት አብሬያችሁ የምቆየው ናትናኤል ደገፈ ነኝ።
ምንቸት አብሽ። አንድ የፋሲካ በዓል ዕለት እነ ወሰን የለሽ ቤት ተልኬ መልእክቴን ካደረስኩ በኋላ እንድቀመጥ ተነገረኝና ከዋናው በር ጎን ያጋጠመኝ የጉሬዛ ጎዛ የለበሰ የሳጠራ ወንበር ላይ ኮሰስ ብዬ ቁጭ አልኩ። መንኳሰሴ ለራሴ ይታወቀኛል። ብዙም ሳይቆይ እንዲህ ሆነ። ነጭ ላስቲክ ሳህን ፊት ለፊቴ ተቀምጧል። በስተግራዬ ወሰን የለሽ ትንሽ ራቅ ብላ ግድግዳ ተደግፋ ቆማለች። እኔ በጉሬዛ ጎዛ የተሟሟቀ የሚመች አሮጌ ወንበር ላይ ተቀምጫለሁ። የላስቲኩ ሳህን ትሪ ላይ ፊት ለፊቴ በትንሹ የሚንገዳገድ ጠረጴዛ ላይ ተቀምጧል። ለምን እንደሚንገዳገድ በዚያን ወቅት ራሴን አልጠይቅም። የሚንገዳገድ ወንበር ላይ መቀመጥ ምኑ ለእኔ እንግዳ ሆኖ ነው? ከትሪው ላይ ከሳህኑ ጎን ጠይም ድፍን ዝቡቅቡቅ እንጀራ እንደ ቱባ ተጠቅልሎ ተጋድሟል። የወሰን እናት ከጓዳ ባለ አበባ ጎድጓዳ ሳህን ይዘው መጡና ለወሰን አቀበሏት። ወሰን ቂብ ቂብ እያለች መጣች። ጎድጓዳው ሳህን በአበባ ስዕል ባሸበረቀ እፊያ ተከድኗል። በእፊያውና በሳህኑ ከንፈሮች መሃል ብር የመሰለ የሚያበራ ጭልፋ ወደ አየር ውስጥ ተዘርግቷል። ወሰን እፊያውን ስትከፍተው አይኖችን ወደ ጎድጓዳው ሳህን ሆድ ዕቃ ወረወርኩ። ታላቅ ቀይ ወጥ አየሁ። ንጉሠ ነገሥት ኃይለ ሥላሴ፣ ደጃዝማች ክፍሎም፣ አፈ ንጉሥ ዘለቀ፣ አባ ጆቢር፣ አባ ጅፋር የሚባሉት የሚበሉት አይነት ቀይ ወጥ የተጌጠ ጠይም ደም ይመስላል፣ በቅባት የሰከረ። ከዚህም ሰካራም ወጥ ደካማ ጢስ ቀስ እያለ ወደ ላይ ይነሳል። ምን አድርግ ይሆኑ እንዲህ በቀስታ የሚነሳው? ልቤን ሊሰልበው ነበርን? ከዛ በጭልፋው ተረበሸ እና ውፍረቱ ወሰን መሰል መሰል መሰልሰል አደረገችው። በቀስታ ከውስጡ የአልማዝ ቀለበት ለማውጣት እንደምትፈልግ። ከዚያ በጭልፋው እፍኝ ያህል አውጥታ ነጩ ሳህን መሃል ጣል አደረገችው። የሚፈስ አይመስልም እና ጣል። መረቁ ከደቀቀው ስጋ ጋር በማር የተያያዘ ይመስል ነበር። የነጩ ሳህንና የወጡ ቀለም ግጭት ከላይ እስከታች በጠበጠኝ። ከዚያ በጠረኑ በዚያ የተስፋ ጣዕሙ ምክንያት ከጉሮሮዬ እስከ እምብርቴ ስር ቀላል ነጎድጓድ ሰማሁ። ቶሎ እንድትሄድልኝ ፈለግኩ። የመኩራሪያ ጊዜ አልነበረኝም። በወር ነገር ኮርቻ አላውቅም። ወሰን ስቃይ ስላልገባት እኔንም ለማስደሰት ሁለተኛ ጊዜ ከወጡ ጨልፋ ሳህኑ ላይ አደረገች። ብላ እንጂ አለች። ረሳኋት። ጠቅላላ ገላዬ ዓይን፣ እጅ፣ አፍ፣ ሆድ ሆነ። ከዚያ ከጠይሙ እንጀራ ስቀድ በመቅደዴና ወጥ ውስጥ በመንከሬ መሃል ያለው ጊዜ የሶማ በረሃን እንደማቋረጥ ስቃይ በሚንቀጠቀጡ ጣቶቼ ከደቀቀው ስጋ በእንጀራው አፍኜ ዘገንኩ። የወጡ ለዘዝ ያለ ሙቀት በምን ለኩት እቴ አንዷ ሴት የማትሰራው ታብ የለም። ጣቶቼ ጥፍር ውስጥ ሁሉ ይሰማኛል። ስጎርሰው እጅግ በፍጥነት ነበር፣ ሮጦ ወይንም በሮ እንደሚያመልጠኝ። አፍ ውስጥ ደግሞ ይለሰልሳል። ትናንሾቹ የስጋ ጥንጎች ጥርሶቼ መሃል ሲፈነዱ መጠው የያዙትን ቅባትና የበሰለ ውሃ ወደ ጉሮሮዬ ሲደፉ እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም ልሻለሁ። ሰከርኩ። አፌ ውስጥ ውበት ብቻ። ከአፌ እስከ ሆዴ የተዘጉት ትናንሽ የቱቦዎች በሮች በስስት ተበርቅጠው እንጀራው ተላምጦ በውስጣቸው ሲያልፍ ለማየት በጉጉት የሚጠባበቁ መሰሉ። ሾልኮ በታች እንዳይወጣ እስክፈራ ትንፋሽን ይሰማዋለሁ። ከርቀትም እነዚህ አስደናቂ ነገሮች ጠረጴዛው፣ ሳህኑ፣ ሳፋው፣ እንጀራው እጅ እግር አብቅለው እየሮጡ የሚጠፉ እስኪመስለኝ ሲከፋን ቤቱ እኔን ውልቅ አድርጎ ከነቅያሪ ድስቱ ከነቅያሪ መሶቡ ትተውኝ የሚሄዱ ሆዴም የሚከዳኝ እየተሸነቆረ አሊዝም እያለ ከመሃል ዞር ብዬ አየሁ። ወደ ቀኝ ወሰንና እናቷ ቆመው ይመለከቱኝ እንደነበረ ተገነዘብኩ። መጀመሪያ እናቷ ፊታቸውን መለስ አድርገው ወደ ጓዳ፣ ቀጥላ ወሰን አፏን እንደሚስቅ በእጇ አፍና ይዛ ወደ ጨለማ ውስጥ ጥልፍ አሉ። መሳሳቴን አላወቅኩም። መሳሳቴ አልገባኝም። መሳሳቴ የገባኝ ያወቅኩትም ስጠግብ ነበር። እንጀራው አልቆ ትንሽ የወደ ሴት ከጠፍጣፋ ሳህን ጥግ የተረፈው ከፊል ጎኗ ፈጥኖ በሚያቋሽ እንጀራ ተቆርጦ ሳይ የስስቴን የገብጋባነቴን ጥልቀት ተረዳሁ። አፈርኩ። እንደገና ማፈሬን ሰርዤ ምን ያሳፍራል ብዬ ራሴን ጠየቅኩ። አያሳፍርም። አሳፋሪስ ቢሆን እንደውም በመንገብገቤ ስስታም አባቴን ሰው ፊት አሳጣውና እንጀራ እናቴን አሳማና እግዜርን አይፈሩም መቼም ሀሜት ያብጠለጥለኛል። ሰውን በእግዜር ሳይሆን ሰውን በሰው ነው እኮ የሚባለው።
ዞር ብዬ አይቼ አምስቱንም ጣቶቼን ጠባሁ በየተራ። ሲጀመር እንዳልታጠብኩ ትዝ አለኝ። ቀደም ብዬ ካላጣሁት ጨዋታ በጉብታ አጠገብ የሚያልፍ ልጅ ኳስ እንዳጫውተው ጠይቆ ስሯሯጥ ስወድቅና ስነሳ ኳስም እየያዝኩ ስጥል ነበር። ወሰንና እናቷ አያውቁ። በጠባቸው ውስጥ ጣቶቼ ጣት ጠብተን ነው የምናድገው። እኔ ከእናቴ ጡት የበለጠ ጣቶቼን ሳልጠባ አልቀርም። ከሚከዳ ጡት የምንቸት አብሽ ቅባት የነካው አዋዝ አውራ ጣት የበለጠ ሽርክ ሳይሆንኝ ይቀራል። ይሄን ላብራራ ሳይፈረድብኝ በፊት ሆዳም ሳልባል ቀድሜ ወሰን ቤት የሄድኩት ለፋሲካ ቅርጫ የተጣለ የበሬ ስጋ ሂሳብ ለመቀበል ነበር። አባቴ ሁልጊዜ ሁለት መደብ ነበር የሚገዛው። ተሸክሜ የምገባው እኔ ነበርኩ። ከዚያ ሁሉ ከምሸከመው ለእኔ የሚሰጠኝ የሁለቱ መደብ ጨጓራ፣ አይነ በጎ የሆነ ስሙን የማላቀው የስጋ ስብስብ ነገር ነበር። ካንገራገርኩ ይሄም የቸገረው አለ፣ በአገሩ ረሃብ እንደገባ አልሰማህም እባላለሁ። በዚህ የተነሳ በሬና በግ እጠላለሁ። ቆሜ ሳያቸው አንዳንዴ የኋላ እግሮቻቸው፣ የፊት እግሮቻቸው፣ ፊታቸው፣ ሻኛቸው፣ ፍሪምባቸው፣ ላታቸው አንጀትና ጨንጓራ ይመስለኝ ነበር። የስጋ እጥረት የበሬና የበግ እጥረት አገሪቷ ላይ ቢመጣ ለእኔ ቢቻል የእንስሶቹን መፈጠር እንዳልጠላ እበት ተጋግሮ በጠጥ ተቆልጦ ሳይሰጠኝ አይቀርም። አንዳንዴ ጉና ተራራ ላይ ወጣና 6 ሰዓት ያህል ተጉዤ ዙሪያ ገባ ያለውን ጠፍጣፋ ሀገር ሳይ አሁን ይህ ሁሉ ቦታ ለእኔ የምትሆን አንዲት ጠቦት እግር ያጣል እል ነበር። የመብላት ጉጉት አይደለም ያለኝ የነበረኝ የመካፈል ጉጉት ነው። መካፈል ማንን ገደለ? ስስት አባት እጅ ድረስ ከገባ ታዲያ ጉና ተራራ ላይ ወጣና እንደ መልአክ መሆን እመኛለሁ። በመጀመሪያ የምኖርበትን አውራጃ አጥረዋለሁ። ሰው አይገባም፣ ሰው አይወጣም። ከዚያ ወንዙን ምንቸት አብሽ፣ ድንጋዩን ዳቦ፣ ቅጠሉን እንጀራ፣ ጠጠሩን ክክ፣ ግንዱን ስጋ የለበሰ አጥንት አደርግላቸዋለሁ። ከዛ አይደርሱብኝ ነገር ሳንሳ ገደል ላይ ችፍርግ ቧጥጬ ወጣና ደስታ ጥላ ስር ቁጭ ብዬ ወደታች እያየሁ መሳቅ ነው። መቼም ይሄን ተአምር መስራት የሚከብደው መልአክ ብሆን አንድ ነገር ግን አያቅተኝም። የሀገሩን ሰው ጭንቅላት ጠቅላላ ጸጉር የማይበቅልበት መላጣ ማድረግ። ከዚያ በኋላ አንዳንድ ጊዜ የወሰን እናት ሳያቸው ትንሽ አፍር ነበር። ደግሞ አይችሉበትም። የሚያምር አንገታቸውን ሰበር አድርገው ደህና ነህ መዝገቡ ይሉኛል። ትልቅ ወንድ ብሆን ጠልፌ ወስዳቸው ነበር። ወሰን ታዲያ ለምን አታምር? እሷን ሳይ ደግሞ አቅም የሌለው አይን አውጣነቴ ይበረታል። ፍጥጥ አድርጌ አያታለሁ። ትስቃለች። ማርኪያት አልነበረም። ማርኪያት ሳይሆን የዚያን ዕለቱ አበላሌ ትዝ እያላት መሰለኝ። እንዲህ ስትስቅብኝ ብዙ እንደሚባለው ያንሳሽ፣ አትደጊ፣ ያሳጥርሽ አልላትም ነበር። ትልቁ አነጣጣሪው እርግማን እንደኔ ያርግሽ ነው። መነሳቱ፣ አለማደጉ፣ ማጠሩ በቀላሉ ይመጣል። የአበበ ቢቂላ ፎቶ። አባቴ አንድ የጃንሆይ ፎቶ ነበር። ቤታችን የሚገባ ሰው መጀመሪያ የሚያጋጥመው ስዕል አባቴ እኔን አቅፎ የግቢውን ያጋምና የቀጨሞ አጥር ከጀርባው አድርጎ የተነሳ ፎቶግራፍ ሳይሆን የጃንሆይ ጥቁርና ነጭ ጉርድ ፎቶግራፍ ነበር። የአባቴና የእንጀራ እናቴ ፎቶግራፍ በስተግራ መሶብ ወርቅ ተደግፎ ተቀምጧል። ምሳ ወይም እራት ተጋብዞ የሚበላው ወይንም ቡና የሚጠጣው ጥቁር እንግዳ በአራት አይኖቻቸው እንደሰላይ ይዘውት፣ እኔ ፎቶግራፍ ሳይሆን የነበረኝ ስም ነው። እሱ የተባለ ያውም ስም ያልሞላ፣ ይህም ቀለምና መርቀቅ ሲሆን ያው መኔ ከምላሳቸው የበለጠ ካሜራ መች ነበራቸው። አንዳንዴ እኔን መስደቢያ ቃላቶቻቸውን ከሬዲዮ የሚቀዱ ይመስለኝ ነበር። መማሪያ ክፍላችን ውስጥ ከኔ መቀመጫ በስተቀኝ መገርሳ የሚባል ልጅ ነበር። ስፖርት ይወዳል። ኢትዮጵያ ውስጥ ስላለው ስፖርት ሁኔታ በተለይ ስለ እግር ኳስ የማያውቀው ነገር አልነበረም። የጊዮርጊስ ተጫዋቾችን በሙሉ ያውቃል። ስለ መንግስቱ ወርቁ ሲያወራ ጓደኛው እንደነበር አድርጎ ነው። የሚያወጣው አይነት የስፖርት መጽሔትና ጋዜጣ አልነበረም። የቅዱስ ጊዮርጊስ ቡድን ደጋፊ በመሆኑ የደብተሩ ሽፋን ላይ የቪ ምልክት አይጠፋም። የሚያደንቃቸው ተጫዋቾች መንግስቱ ወርቁ፣ አበበ ጉርሙ፣ ጌታቸው ተካና ሌሎች ከበደ መታፈሪያ የሚባሉ ሁሉ ግን በአይነ ስጋ ማንንም አይቶ አያውቅም። የእሱ ታላቅ ምኞት አዲስ አበባ ተጉዞ የስታዲየም ጨዋታ ማየት ነበር። የሰበሰባቸው ፎቶግራፎች ደብተር መያዣ ኮሮጆ ሞልተውታል። ታዲያ አንድ ዕለት ፎቶ የሚለጥፍበትን ደብተር አውጥቶ ለልጆቹ ሲያሳይ አንድ አስተማሪያችን ለጉዳይ ጠርቶት ወደ ውጭ ወጣ። እኔ የምሰራው ስላልነበረኝ ደብተሩን ወደ ዴስክ ወስጄ ሳገላብጥ ትልቅ ከጋዜጣ የተቀደደ የአበበ ቢቂላን ፎቶግራፍ አገኘሁ። ደነገጥኩ። ወርቅ እንዳገኘ ገብጋባ ደነገጥኩ። እጆቼ ተንቀጠቀጡ። ለመስረቅ እንደፈለግኩ ገባኝ። ግራና ቀኝ ፎቶውን ከተጣበቀበት ሙጫ አላቅቄ በኪሴ አስገባሁትና ደብተሩን ቦታው መለስኩ። መገርሳ ተመልሶ ሲመጣ ያደረግኩትን አልጠረጠረም። እንዴት ይጠረጥራል? የስፖርተኞችን ፎቶግራፍ የሚያዩ አይተውም የሚደሰቱ ብዙ ልጆች ክፍላችን ውስጥ አልነበሩ። እኔም የዱርዬነት እንጂ በስፖርት ወዳጅነቴ የታወቅኩ አይደለሁ። ማንም ሳይጠረጥር መገርሳ ደብተሩን ሰብስቦ ኮረጆ ውስጥ ከተተ። በህሊናዬ የሰረኳቸውን ፎቶግራፍ ክፍሌ ውስጥ የትኛው ግድግዳ ላይ እንደምለጥፋት እያብሰላሰልኩ ነበር። የትም ግድግዳ ላይ ይሁን የትም ለዓይኖቼ ቅርብ የሆነ ቦታ። ስዕሉ ላይ አበበ ቢቂላ ብቻውን ነው። የካናቴራው ቁጥር 11 ነበር። ከቅርብ ርቀት 185 ቁጥር የለበሰ ፈረንጅ ይከተለዋል። በባዶ እግሩ ነበር። አቤ የኔ እናት በባዶ እግሩ ነበር። አፉን ከፈት አድርጓል። የሚያስብ ይመስላል። ሃይማኖተኛ ይመስላል። የምንኩስና ልብሱን አውልቆ ለሩጫ የላኩት አበመኔትን ይመስላል። ፊቱ ሰላም በሰላም የተሞላ። የትኛው ሯጭ ነው ፊቱን እንደዚህ በሰላም የሰፈነበት? የተባረከ ካልሆነ። ከፎቶው ስር አቤ በሮም ሲመራ የሚል ተጽፎ እቁነጠነጣለሁ። ገላዬን በሙሉ በላኝ። በጸጥታ የተቀመጡት የልብሴ ጉድፎች በላቤ ተቀስቅሰው ከካልሴ እስከ ሸሚዜ ድረስ የሚጣፍጥ እከክ ነገር በላኝ። ትምህርት አልቆ ስንበታተን ድሮ እጄን ኪሴ ውስጥ ከትቼ ደብተሬን አጣጥፌ ጉያዬን ሸጉጬ ወደ መሀል ከተማ በቀስታ የምራመደው ሰው በሩጫ ወደ ቤቴ መኝታ ክፍሌ ገብቼ የአበበን ፎቶ በስንደዶ በስቼ የጭቃ ግድግዳዬን ጎርጉሬ ስሰቅላት በህይወቴ ትልቅ ለውጥ የመጣ መሰለኝ። ደስ አለኝ፣ በጣም ደስ አለኝ። ደግሞ ወረቀቷን ከታች በኩል ከግድግዳ ጋር ስላላያያዝኳት በመስኮት የሚገባ ነፋስ በቀጥታ እያርገበገባት አበበ ቢቂላን ክፍሌ ውስጥ የሚሮጥ ታስመስለዋለች። እግሮቹ ቀጫጭን ናቸው፣ ያሳዝናሉ። ምናልባት እንደኔ በእንጀራ እናት አድርጎ ይሆናል። የባላገር እንጀራ እናት ልጇን ብዙ ብዙ ነገር ታስለፋውና አልደክምላት ሲል በሬ ታሸክመው ይሆናል። አቤ ግን እንጀራ እናቱንና ዓለምን በሩጫ አሸነፋቸው። የዱባለ ጃኬት። ጸጉሬን አፍሮ ለማሳደግ ስለምሞክር አባቴ እንዳያየኝ እሱ ያለበት አካባቢ አልቀርብም ነበር። አባቴ ረጅም ጸጉር አይወድም። የንግዱ ጸባይ ሆኖ ሊሆን ይችላል። ጸጉሬ ጎፈር ጎፈር ካለ በመንገድ ስንተላለፍ የሚያደርገው ነገር ምንድነው? ጭንቅላቴን ይዞ በፍጥነት ጸጉሬን ስቦ ርዝመቱን መፈተሽ ነበር። የስነ ስርዓት ፍላጎት አይመስለኝም። በቅርብ ተለውጧል። አባቴ በቅርብ ተለውጧል። በሬዲዮ የሚሰማው ነገር ልዩ ደስታ የሚሰጠው ይመስለኛል። ንጉሰ ነገስቱን እወዳለሁ ሲል የነበረው ሰውዬ ፎቶአቸውን አውርዶ ጓዳ አስቀምጦታል። ማለቴ የእኔ የአበበ ቢቂላን ፎቶ እስከ ዘላለም የምትሰቀል ናት ይመስለኛል። አበበ ቢሞት አልረሳውም። አበበ በህይወት ቢኖርና አበበ አባቴ ቢሆን የጸጉሬን ርዝመት አይለካውም። አንዳንዴ ፎቶውን አይቼ ፊቱንና አሯሯጡን አይቼ መሞቱ ትዝ ሲለኝ አለቅሳለሁ። የእውነት አለቅሳለሁ። አባቴ ታዲያ ጸጉሬን እየጎተተ ይለካል። ጸጉር ትልቅ ቁም ነገር ነው። ኃይለ ስላሴ አፍሮ ይቆረጥ የለም ለምን አይጠላቸውም ነበር? ልቡ ግልጥ አልነበረምና የሚወዳቸውን ኃይለ ስላሴ እንኳን አልጋ ስር ደብቋል። ደግሞ ደርጉ የሚባል ነገር ስለመጣ ካለሱ የሚወራም የለም። ይሄ ደርጉ ምን አይነት ነገር እንደሆነ አይገባኝም። ባይገባኝም ግድ አይለኝም። የማውቀው ነገር ግን ስለ ማራቶን አለመሆኑ ነበር። ስለ አበበ ቢቂላ፣ ስለ ማሞ ወልዴ አለመሆኑ ነው። ሶሻሊዝም እንግሊዘኛ ነው። የአማርኛው አይያዝልኝም። ትምህርት ቤት ውስጥ ሁል ጊዜ የሚወራው ደርጉ ደርጉ ሶሻሊዝም ሶሻሊዝም ነበር። እንዳሰለቸኝ። የሁለተኛ ደረጃ ተማሪዎች ወደ ገጠር ትዘምታላችሁ ተብለው ያቁነጠንጣቸው ነበር። እኔ ወላ የትም መሄድ አልፈልግም። በህይወት ቢኖር ኖሮና ብችል የአበበ ቢቂላ ጎረቤት ሆኜ ጧት ጧት ለሩጫ ልምምድ ሲወጣ ባየው እመኛለሁ። ሯጮች አምቦ ውሃ ነው አሉ የሚጠጡት። ለአበበ ቢቂላ በጀርባዬ ሳጥን ሙሉ ተሸክሜ ያመጣልን ነበር። አባቴ ጸጉሬን ለመለካት ሲጎትት ሽሩጡን አልለበሰም ነበር። ጃኬቱ አልኮል አልኮል ይሸታል። የደንበኞቹን የማጅራት ጸጉር በምላጭ ከከረከመ በኋላ የሚቀባቸውን አልኮል ይሸታል። አባቴ የአልኮል ሐውልት ነበር። እጁ፣ እግሩ ሁሉ፣ ፊቱ ሁሉ። እናም የአባቴ ጃኬት አልኮል አልኮል ይሸት ነበር። ስለምን እንዲህ ብቻ ይሸታል? ከሱ ላብ አልተወለድኩምን? ከሱ አብራክ ወዝ አልተቀፈቀፍኩምን? በቤት ውስጥ ወዲያና ወዲህ ሲል የጠረኔን ጉም በገላው ቀዶ አላለፈምን? አጥንቶቼ ከተዘፈቁበት ደሜ ይልቅ የእሱ አልኮል ጎልቶ ሲሸት አይገርምንም? አጥንቶቼ ከተዘፈቁበት ደሜ ይልቅ የእሱ አልኮል ጎልቶ ሲሸት አይገርምንምን? አጥንቶቼ ከተዘፈቁበት ደሜ ይልቅ የእሱ አልኮል ጎልቶ ሲሸት አይገርምምን? ለምን ትንሽ እንኳን እኔን እኔን አይሸትም ነበር? ፋሲካ ብዙ ሕዝብ ከማርያም ቤተክርስቲያን አስቀድሶ ሲመጣ አየሁ። ከተማ እርጎ የፈሰሰበት መሰለ። የሚያማምሩ የሀገር ልብሶች ከተዘረጋው እርጎ ጥቂቶቹ ተቆጥሮ የሰፈራችን አቅጣጫ በፊት አውራሪነት ሲሄዱ አየሁ። ወሰን ከመሃል ነበረች። ይህ ቁራጭ ከዋናው ወራሪ ከመሰለው ክምችት ተነጥሎ እንዳይሄድ ለማያያዝ የምትሞክር የጥጥ ጓል ሆና አልቻለችም። በሩጫ ትንሹን የኩታ እርጎ ተቀላቅላ መሄድ ጀመረች እየተንሳፈፈች። እንጀራ እናቴ፣ አባቴ፣ የወሰን አባት አቶ ገብረ መንፈስ ቅዱስ፣ የወሰን እናት፣ የጤና ጥበቃው ኃላፊ ጉረኛ ቢጤ ነበር።
የአባቴና የእናቴ ንስሐ አባት እና ሌሎች የተከናነቡ ሁለት ሰዎች ደጋጎች ይመስላሉ። አስቀድሰው ነጭ ለብሰው ሲጓዙ ደጋጎች ይመስላሉ። እኔ ጉብታዬ ላይ ባደፈ ልብሴ ተጠቅልዬ የራሴን ላብ እያሸተትኩ እታዘባለሁ። ትንሽም እቀናለሁ። በወሰን ትንሽ እቀናለሁ። የእናቷን የጥጥ ቀሚስ ተጠግታ ጸዓዳነቱን እያሸተተችና እየተጫወተች ስትሄድ እቀናለሁ። ፋሲካ ለእኔ መቼ ደግ እንደምትሆን አላውቅም። ቂል ነበርኩን? ወሰን ብልጥ ሆና ነበረችን? አባቴም እናቴም ብልጥ ናቸውን? ብዙዎች እግዚአብሔርን እንኳን መሸወድ ችለዋል አልኩ በልቤ። እኔ ላቤን እያሸተትኩ በሚያዝያ ፀሐይ ውስጥ ስቁላላ።
ጊዜያችሁን ሰጥታችሁን አብራችሁ ስለቆያችሁ እያመሰገንን ቀጣይ በሌላ ዘውግ እንድንገናኝ subscribe እና share እያደረግን ቤተሰብ እንድንሆን እንጠይቃለን። የዛሬን በዚህ አበቃን።
ምስራቅ ሚዲያ።